ጣፋጭ ተረቶችን ለእናንተ ለልጆች።
ከዕለታት አንድ ቀን በነፋስና በፀሐይ መካከል ማነው ጠንካራው በሚል ጭቅጭቅ ተነሳ። ነፋስ እኔ ነኝ ጠንካራው ይላል። ፀሐይም የነፋስን ንግግርን እያጣጣለ የለም የለም እኔ ነኝ ጠንካራ ይላል። የጓደኝነት ጭቅጭቅ ነበር፣ ከመጥፎነት አልነበረም። ንትርኩ ግን መቋጫ አጣ። ከማያቋርጥ ክርክር በኋላ ወደ ማጠቃለያ መጡ። ወሬ ንትርኩን አይፈታውም አለ ፀሐይ። እና ማን ይዳኘናል? ነፋስ መለሰ። በተግባር መፈታተን አለብን። አንድ ተጓዥም በመንገድ ሲራመድ አዩ። ጥንካሬያችንን ለማወዳደር የሰውየውን ጃኬት ማስወለቅ የቻለ የበለጠ ጠንካራ ይባላል አለ ፀሐይ። ቅደም ብሎ ፀሐይ በደመና ውስጥ ተደብቆ ማየት ጀመረ። ፉክክሩ በነፋስ ጀማሪነት ተከፈተ። ነፋስ ያለ የሌለ ኃይሉን አጠራቅሞ መሬት እስክትጨነቅ አቧራው መሄጃ አጥቶ አየሩ ላይ ወዲህ ወዲያ እስኪወዛገብ እየተንገዋለለ በመንገድ ያለውን ሰውዬም ልብሱን እያቅለበለበ ሊያወልቅ ይታገለዋል። ተጓዡ ሰው ግን ልብሱን ጥብቅ አድርጎ ሰውነቱ ላይ አጥብቆ ይዞ አልቻላለም። ነፋስም እየደከመው ኃይሉንም እየቀነሰ መጣ። በንዴት ውስጥ እንዳለ መንፈሱንም አቆመ። አሁን የፀሐይ ተራ ነው። ራሱን በደመና ከልሎ የቆየው ፀሐይም ራሱን ገለጠ። ብርሃኑንም ለጥ ባለው የምድር ገጽ ላይ መልቀቅ ጀመረ። ኃይሉንም እንደ ውሃ ጠብታ በአንድ ጊዜ አንድ፣ በአንድ ጊዜ አንድ፣ በአንድ ጊዜ አንድ እያደረገ ይጨምራል። ቀስ በቀስም ተጓዡ ሰው የፀሐዩን ብርታት ይታወቀው ጀመር። መጀመሪያ ጃኬቱን እንደማውለቅ፣ ከዛምና በመጨረሻ ግን ሰውየው ጃኬቱን አወለቀ። ላብ በግንባሩ እየተንቸፈቸፈ ላብ አጠመጠ። ፀሐይም ጥንካሬውን አስመሰከረ። ተረቴን መልሱ፣ አፌን በዳቦ አብሱ። ስለምትከታተሉ እናመሰግናለን። ይህ ታሪክ ከተመቻችሁ like እንዲሁም subscribe በማድረግ ቤተሰብ ሁኑ።